Hello፣ ጂጂ ነኝ። እንዴት ናችሁ? እንኳን በሰላም ወደ YouTube channel የመጣችሁ። አዲስ ከሆናችሁ subscribe ማድረግ አትርሱ። ከዚህ በፊት subscribe ያደረጋችሁልኝ በጣም ከልብ ነው የማመሰግነው። Comment ኣችሁ ሁሉም ይደርሰኛል። በዛ ውስጥ እኔም የእናንተን መልካምነት ነው የማየው። ዛሬ ይዤላችሁ የመጣሁት ፊታችንን ወይም ሰውነታችንን እንዴት steam እንደምናደርግ ነው በቤት ውስጥ። ይቅርታ ድምፄ ትንሽ ጉንፋን ስለያዘኝ ቀየር ብሏል። Steam ጥቅሙ ምንድን ነው የሚለውን አንደኛ ነገር steam ሰዎች አይታችሁ እንደሆን steam አድርገው እና ተቀብተው ሲወጡ ፊታቸው ቆንጆ ይሆናል። አንድ የሚሆንበት ምክንያት steam ስታደርጉ ቀዝቃዛ ውሃ ነው። ቀዝቃዛ ውሃ ሲፈላ የሞቀ ውሃ ነው ወደ ሰውነታችሁ ወይም ወደ ፊታችሁ የሚመጣው እና በዛ ሰዓት ቆዳችን ይከፈታል steam ኡን ሲያገኝ። Product በምናደርግበት ሰዓት specially ጥሩ የሆነ የቤት ውስጥ አሁን ለምሳሌ ዛሬ እኔ የማደርገው ባለፈው የሰራሁት የአቮካዶ እና የአጃውን ሌላ አይነት product ከምቀይር እስኪ እሱን ደግሞ የሱቁን ያሳየዋችሁን እሱን ለመጠቀም ነው ያሰብኩት። የተቀባችሁትን ነገር ቶሎ ወደ ሰውነታችሁ እንዴት ነው absorb የማድረግ ነገር ወደ ውስጥ የመግባት ነገር ይኖረዋል ማለት ነው። ለዛ ነው ቆንጆ የሚሆነው። በየሳምንቱ steam የማደርግ ሰው አይደለሁም፣ ግልጹ መናገር ስላለብኝ ከ2 ሳምንት አንዴ እንደዛ ነው የማደርገው ማለት ነው። ግን በሳምንት አንዴ ብታረጉ ቆንጆ የሆነ ለውጥ በፊታችሁ ላይ ወይም በሰውነታችሁ ላይ ማየት ትችላላችሁ። Steam ስታደርጉ ፊታችሁ ላይ የምትቀቡት ነገር ሊኖር ይገባል። ምክንያቱም ፊታችሁን በጣም ነው የሚያደርቀው steam ኡ ማለት ነው። ከዚህ ጋር አያይዤ ማለት የምፈልገው ነገር አንዳንድ ሰዎች ፊቴ ወይ ንጹህ ስለሆነ ወይ ምንም ነገር ስላልወጣብኝ የፊት ነገር የማሳይ ለሚመስላችሁ ሰዎች ከ3 ቀን በፊት ፊቴ ላይ እንደ ብጉር ሽፍታ ወጥቶብኝ ነበር። አመት ሙሉ የኔ ፊት ንጹህ ሆኖ አይቆይም። ልክ እንደናንተው ብጉር ይወጣብኛል፣ ሽፍታ ይወጣብኛል። Specially እዚህ አካባቢ እዚህ ጋር ይዋውን እዚህ ጋር አለች አንድ ምልክት፣ እዚህ ጋር ያ ሽፍታ ወይም ያ ብጉር ጥቁር ጠባሳ ጥቁር ምልክት ፊቴ ላይ ትቶ እንዳይሄድ ምንድን ነው የማደርገው? እንደገና ደግሞ እንዳይቆይ ፊቴ ላይ እንዳይቆይ ማለት ነው። ብዙ ጊዜ ድርቅ ብሎ እንዳይቆይ የማደርገው ነገር ምንድን ነው? ዋናው እሱ ነው። ስለዚህ የማደርጋቸው ቤት ውስጥ እኔ በሙሉ ለእናንተ በየጊዜው post አደርግላችኋለሁ። የምጠቀመውን ነገር ቤት ውስጥ ከውጭ ከሚገዙ ነገሮች ቤት ውስጥ የማደርገው ነገር ነው የሚበዛው። የጠየቃችሁኝን ጥያቄ በሙሉ አልረሳውም፣ ይዤዋለሁ፣ ጽፌያለሁ። ለብጉር እንደዚህ ፊቴ ላይ ሲወጣ የማጠፋበትን ነገር የተለያዩ ጥያቄዎች ጠይቃችሁኛል። ጥያቄዎቻችሁን አልረሳውም ለማለት ነው፣ እመልሳለሁ። ከቪዲዮ ጋር አብሬ እሰራላችኋለሁ። የሚገዛው ይሄኛው አይነት የተለያዩ አይነቶች አሉ ውጭ ላይ የሚሸጡ፣ ግን እኔ ያለኝ ይሄኛው አይነት ነው። ስሙንና ከአማዞን ነው እኔ የገዛሁት ኦንላይን ላይ። Picture ኡን ሁሉንም ነገር ፌስቡክ ላይ post አደርጋለሁ። ጂጂ ሀበሻ ቲዩብ የሚል ፌስቡክ ለዚህ page ከፍቻለሁ። እሱ ላይ ማግኘት ትችላላችሁ ማለት ነው። ሁለተኛው ደግሞ ድስት ነው። ያኛው የሌለው ሰው በቤት ውስጥ በድስት ትንሽ በጠባብ ሳይሆን እንደዚህ ትንሽ ሰፋ በሚል በድስት ማድረግ ይችላል።
ይኸው እዚህ ጋር እንደምታዩት ከዚች ጋር ያለችዋን ትንሿን ወጣ አረጋትና ውሃ ውስጡ ጨምሬበት አስገባዋለሁ። ሌላው ደግሞ በድስት ነው የምትጠቀሙት። ውሃ አድርጋችሁ ታፈሉና ሲፈላ ማውጣት።
Steam በምታደርጉበት ሰዓት በጣም መጠንቀቅ አለባችሁ። ከ5 እስከ 10 ደቂቃ ነው ማድረግ ያለባችሁ። ከዛ በላይ ባታረጉ ይመረጣል። በድስት ደግሞ የምትጠቀሙ ሰዎች፣ እኔ በድስት ስጠቀም በጣም ነበር የምጠነቀቀው። ምክንያቱም የፈላ ውሃ በጣም አደገኛ ነው። ከታች አጠር ባለ መቀመጫ ላይ ድስቱን ታስቀምጡና መቀመጫችሁም እንዳይቃጠል ከስር የሆነ ነገር ማድረግ አለባችሁ። ከዛ እናንተ ከፍ ያለ ወንበር ላይ ነው የምትቀመጡት። ወደታች ዝቅ ለማለት የሆነ የሚለበስም ነገር ከላያችሁ ላይ ስስ ጣል ማድረግ ትችላላችሁ፣ እንዲህ መሸፈን። በዚህኛው ስጠቀም እኔ የምሸፍነው ፊቴ ምንም ነገር አያስፈልገኝም፣ ዝም ብዬ ነው የማደርገው። የውሃው steam ለቆዳዬም ለጉንፋኔም በዛው ይጠቅመኛል። ምንም ሌላው ደግሞ እዚህ ውሃ ውስጥ እኔ ምንም የከተትኩት ነገር የለም። ግን አንዳንድ ሰዎች essential oil የሚያደርጉበት አሉ ውስጡ ላይ። እሱን በምገዛ ሰዓት እነግራችኋለሁ ወይም ፌስቡክ ላይ post አደርግላችኋለሁ። ውሃዬ ሲያልቅ steam ኡ ትንሽ እየሆነ ይመጣል ማለት ነው። ይህንን ይመስላል ፊቴ። ይኸው እንደምታዩት steam ኡ አይ ነው የማያሳየት የሚያስጠላ ቢሆንም የኔ ያላበኝ ሳይሆን የውሃው steam ነው። አሁን እዚህ ላይ ምንድነው የማደርገው? ፊቴን ትንሽ ደረቅ ደረቅ አረግና የአቮካዶና የአጃውን ተቀብቼ አሳያችኋለሁ። ያሳየዋችሁ የአጃና የአቮካዶን ይሄንን ስላላያችሁት ፊቴ ላይ ምን እንደሚመስል color ኡንም በዛውም ታዩታላችሁ። አሰራሩን በቤት ውስጥ አለ። የአጃና የአቮካዶ ብዬ የሰራሁት ከሱ ላይ check አድርጉ። በእጄ ነው የምቀባው። ይህንን ይመስላል። አሁን ይሄኛውን ሰውነቴ ቶሎ absorb ያደርገዋል፣ ወደ skin ኤ እንዲገባ እንትን ይለዋል ማለት ነው። Steam ስላደረኩኝ ትበቃለች። ይሄን ያህል ይበቃኛል። ምንም ነገር ስትቀቡ አይናችሁ ላይ በጣም መጠንቀቅ አለባችሁ፣ ወደ አይናችሁ ላለመሄድ። ብሩሽ መጠቀም ደግሞ የተሻለ። ይሄኛውም ከ5 እስከ 10 ደቂቃ ነው የሚለው፣ እስከ 6 ደቂቃ ቆይና ታጠበዋለሁ። ያው እንግዲህ ከታጠብኩ በኋላ ይሄንን ይመስላል። ስትነኩትም ፊታችሁ ለስለስ ይላል። በዚህ መልኩ ብቀጥል በሳምንት አንድ ጊዜ የተሻለ ለውጥ ማየት እችላለሁ። ትንሽ moisturizer ማድረግ ትችላላችሁ። ትንሽ አበዛው እጄ ላይ ወዛ ወዛ ታደርጉታላችሁ moisturizer እና እንደዚህ በማድረግ steam ን መጠቀም ትችላላችሁ። እንግዲህ ይህንን ይመስላል ለዛሬ። በጣም ነው የማመሰግነው በድጋሚ በሌላ ቪዲዮ እስክንገናኝ ቻው።